በእስራኤል ሐማስ ጦርነት ሳቢያ የጋዛ ሰርጥ ነዋሪዎች ምድራችን በታሪኳ አስተናግዳለች ከሚባለው ሰቆቃ እኩል ይሆናል የተባለውን ሰቆቃም በማስተናገድ ላይ መሆናቸውን የዓለም አቀፍ መገናኛ ብዙሃን አጀንዳ ካደረጉም እነሆ ስምንተኛ ወሩን ሊደፍን ነው። በጦርነቱ ሳቢያ በሺዎች የሚቆጠሩ ለህልፈት ሲዳረጉ፣ ሚሊዮኖች ደግሞ ከቀያቸው ተፈናቅለው መኖር ትርጉም አልባ ሆኖባቸዋል ነው የተባለው። በጦርነቱ ከ36 ሺህ በላይ የሚሆኑት ሕይወት ሲቀጠፍ ከ78 ሺህ በላይ የሚሆኑት ደግሞ ጉዳት ያስተናግዱ መሆናቸውም ተጠቁሟል። ይህም ከአጠቃላይ የጋዛ ሕዝብ 5% ይሆናል ነው የተባለው። የተባበሩት መንግስታት ድርጅት የስራ ኃላፊዎች እንዳሳወቁት ከቀያቸው የተፈናቀሉ በመቶ ሺዎች የሚቆጠሩ ፍልስጤማውያንን ከቀያቸው በጊዜያዊነት መልሶ ለማቋቋም 3 ዓመታትን እንደሚጠይቅና ከ2 እስከ 3 ቢሊዮን ዶላር ያስፈልጋልም ተብሏል። በጦርነቱ ሳቢያ የፈረሰችውን ጋዛ ሰርጥ መልሶ ለመገንባት ከ2 አስርት ዓመታት በላይ ይጠይቃል መባሉና ለዚህም 50 ቢሊዮን ዶላር የሚጠጋ ወጪ ይጠይቃልም ተብሏል። የጋዛ ሰርጥ ነዋሪዎች እየደረሰባቸው ካለው ሁሉን አቀፍ ሰቆቃ እረፍት እንዲያገኙ ያስችላል የተባለው የተኩስ አቁም ስምምነት እንዲደረስ በበርካቶች ዘንድ ተሞክሮ ውጤት አልባ መሆኑም ይታወቃል። የሌላ ሀያሏ ሀገር የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝደንት ጆ ባይደን አዲስ የተኩስ አቁም ስምምነት ምክረ ሀሳብ አቅርበዋል። አዛውንቱ ፕሬዝደንት ጆ ባይደን ያቀረቡት የተኩስ አቁም ስምምነት አማራጭ በሶስት ደረጃዎች ተፈጻሚ እንዲሆኑ የሚያስችልም ነው ተብሏል። በ6 ሳምንታት ውስጥ የእስራኤል ጦር በርካታ ፍልስጤማውያን ከሚኖሩባቸው አካባቢዎች ይወጣል። ስምምነቱ በሐማስ እገታ ስር ያሉ አይሁዳውያንን ነጻ እንዲወጡና በእስራኤል ቁጥጥር ስር የሚገኙ ፍልስጤማውያንንም ያስለቅቃል። በመጨረሻም ዘላቂ የተኩስ አቁም ስምምነት እንዲደረስና ወደ ጋዛ ሰርጥ ከፍተኛ የሰብአዊ እርዳታ በማድረስ ጋዛን ወደ መልሶ ግንባታ ያስገባልም ነው የተባለው። የፕሬዝደንት ባይደን የተኩስ አቁም ስምምነት ሐማስ በመልካም ጎኑ እንደሚመለከተውም ተዘግቧል። ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ ከፍተኛ የእስራኤል ባለስልጣናት የአሜሪካን አማራጭ እንደማይቀበሉት መግለጻቸውም ተጠቁሟል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሐማስ ሙሉ በሙሉ ሳይወገድና የታገቱ እስራኤላውያን ሙሉ በሙሉ ነጻ ሳይወጡ የተኩስ አቁም ስምምነት አይደረስም ብለዋል። እስራኤል የተኩስ አቁም ስምምነቱ እንድትቀበል የዩናይትድ ስቴትስ ኦፍ አሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጥረት እየተደረገ መሆኑንም ጠቅሰዋል። ይሄው አዲስ የተኩስ አቁም ስምምነት ገቢራዊ እንዲደረግ ጥረት ይደረጋል ተብሎ እየተጠበቀ እያለም በሐማስ ከታገቱ አይሁዳውያን መካከል አራቱ መሞታቸውን እስራኤል ማረጋገጧም ተዘግቧል። የሟቾች አስክሬን እስካሁን በሐማስ ታጣቂዎች እጅ እንደሚገኝ የእስራኤል ጦር አሳውቋል። የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሀገሪ ጦሩ በቅርቡ በስለላ ክፍሉ አማካይነት ባደረገው አሰሳም ታጋቾቹ መገደላቸውን ማረጋገጡን ገልጸዋል። ይህም በአዛውንቱ ፕሬዝደንት አማካይነት ለቀረበው አዲስ የተኩስ አቁም ስምምነት ምክረ ሀሳብ ላይ ውሃ እንዳይቸልስም ተሰግቷል። ዘገባውን ከተለያዩ ዓለም አቀፍ መገናኛ ብዙሃን አጠናቅረነዋል።